ለዚህ ነው አብይ አህመድ 1000 ዓመት ብትዋጉን አታሸንፉንም አለ። ጎንደር ገብቶ ብስክሌት እየነዳ፣ ባህር ዳር እየገባ ብስክሌት እየነዳ ይሄዳል። በዚህ በስካር መንፈስ እየወጣ አብይ አህመድ ከመጣ ጉሮሮን አንቀን ነው እኛ ለፍርድ የምናቀርበው ይላል። መንገድ ትሎ ዛሬ ደግሞ መግለጫ ወጣ። Okay፣ መግለጫው የእነ እስክንድር አይመለከተንም ነው። መቼ ነው የነገርኳችሁ? እኔ የዛሬ ሳምንት፣ የዛሬ 15 ቀን ነግሬያችኋለሁ። ምን ብዬ ነው የነገርኳችሁ? ይኸው
ስብሰባው ደቡብ ወሎ ከወገል ጤና ባሻገር በኮል መስመር ለጋሸና ቅርብ በሆነ ዳውንት ውስጥ ልዩ ቦታው ሲሶ ሜዳ በተባለ ስፍራ ላይ ስብሰባ ላይ ነበረ። ኮሎኔል ፋንታሁን ሙሀባው ናቸው። የብሔራዊ ደህንነት ዋናው መስፍን አባተም አብሮ ነበረ። እነ መቶ አለቃ ክንዱ እና አለልኝ አብረው በቦታው ነበሩ። ከአባይ በረሃ ከመካነ ሰላም ተነስተው በየቦታው ተጠራርተው ነው ስብሰባ ላይ የዋሉት። በስብሰባው ላይ የፈረሰው ጋዜጠኛ፣ ድርጅቱ የፈረሰበት ጋዜጠኛ እስክንድር ነጋን አላሳተፉትም። እሱም ተሳታፊ አልሆነም፣ ጥሪም አልተደረገላቸውም ተብሏል። ያው ነፍስ ይማር ተብሏል። አህፋድ የአማራ ፋኖ ህዝባዊ ድርጅት ሳይወለድ ጨንግፎ ሞቷል። እስከ ዛሬ ምሽት ድረስ በጫካ በዋሻ ድረስ እስከ ትላንት ድረስ ይካሄዱ የነበሩ መካሄድ ላይ ናቸው ብለው እየጠየቁ አሉ። ይህን ብለው የጠየቁት መልስ አላገኙም። ላሜ ቦራ ዲያስፖራው ባኖ በከተማ በጫካ ለሚያንዛርጥ ለስንቅና ትጥቅ ተብሎ የሚላክ ብር፣ ባጃጅና ቤት ለሚገዛ፣ ለሺሻ፣ ለሴትና ለቢራ ለሚርገፈገፍ ዋቴ አልሰጥም። በፋርዱ ድርድር ሊጀምሩ ነው ዛሬ። ስለዚህ የነ ኮሎኔል ሙሀባው የነ መቶ አለቃ ካፒቴን ማስረሻ ሰጤ ቡድን ምናልባትም እስክንድርም ሊቀድማቸው ይችላል። ከመንግስት ጋር ጃልሰኚ ጃልሰኚን ሆኖ ለመዋጋት፣ ለመደራደር እያሰበ እንደሆነ ተነግሮኛል። ድሮን እንዳይነካቸው ተብሏል። ልዩ ጥበቃም ይደረግላቸዋል። ስለዚህ ሰሞኑን ምናልባት እንትን ልንሰማ እንችላለን። ወደ መንግስት ሊገቡ የሚችሉ ሰዎች እንሰማለን። ሁለተኛ ትናንት እንዳልኩት የብአዴን ልቡ ያለው ጎጃም ውስጥ ነው። ከጎጃምም ምስራቅ ጎጃም ነው ያለው። ባለሀብቱ፣ የገንዘቡ፣ የኢኮኖሚ፣ የፖለቲካው በሙሉ ያለው ምስራቅ ጎጃም ላይ ነው። ስለዚህ አሁን ከመንግስት ጋር በደረሱበት ስምምነት መሰረት የነ አስረስ ማረ ቡድን ክፉኛ በእኔ ስለደቀቀ እና ሰራዊቱም ስለነቃ በአስቸኳይ ባህር ዳርን እንልቀቅለትና አንደኛ ባህር ዳርን ፋኖ ገባ ብለን እንውቀጠው በከባድ መሳሪያ ደግሞ እነሱ ራሳቸው ባህር ዳርን የያዙትና ሌሎቹን ፋኖዎችም አስተባብረው ክልሉን እንደያዙ ተደርጎ ይሁን ብሎ ነበር። በቀደም ጀነራሉ ይሄን ተናግሮ ለገሰ ቱሉ አይሆንም ብሏል። እኛ ክልሉን ለቀን እንወጣለን፣ ወደ ካምፕ እንገባለን ካለ በኋላ አለምሸት ደግፌ እንደገና መጥቶ ለገሰ ቱሉ ከክልልም አንወጣም፣ ካምፕም አይገባም፣ ሰላም ማስከበሩ ይቀጥላል አለ። አልተስማሙም እርስ በራሳቸው ማለት ነው። አሁን ግን በደረ አቀፍ መናጋትን ስለሚያመጣ፣ ኢትዮጵያ ብቻ አይደለም፣ ዓለም አቀፍ መናጋትን ስለሚያመጣ፣ የእቅዳቸውን ውሃ ስለሚያስበላው በአስቸኳይ ሰራዊቱም እየነቃ ስለሆነ ባህር ዳርን እንልቀቅለትና ከዛ በኋላ ከሌሎቹ ፋኖዎች ጋር ይደራደር የሚል ነገር አምጥቷል። ምናልባትም ዛሬ ምሽቱን ምናምን ባህር ዳር ዙሪያ ቡም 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 ሲል ልትሰሙ ትችላላችሁ። ነገ አስረስ ማረ የሬዲዮ ጣቢያ ተቆጣጠረ፣ ቴሌቪዥን ጣቢያ ተቆጣጠረ፣
እና ቆይቷል ከተናገርኩት ማለት ነው። መረጃው አለኝ እኔ፣ ሰራዊቱ በሙሉ መረጃዬ ነው። ለምሳሌ ቦታው ላይ ወሬ አወራ እንጂ ሰው የት እንደነበረ እኔ ላሳያችሁ እችላለሁ። ድንኳኑን ላሳያችሁ እችላለሁ። 130 ምናምን ፍየል ነው ያረዱት። ወደ አራት ነው ሰባት ከብት ነው ያረዱት። ነገር ግን ሰራዊቱ ወደ እነ ምሬ ነው የሄደው። እነ ድርሳን በርሃኔ እነ ማን እነማን በሙሉ ነው የሄደው። ኮሎኔሉ ተይዟል። ከመስፍን ውጭ መውጣት አይችልም። ስለዚህ እብድ ሆነዋል ማለት ነው። እና ወደዛ ድንኳኑን ላሳያችሁ ብዬ ነው፣ ቦታውን ማለት ነው። ቦታውን ድንኳኑን ላሳያችሁ፣ ልብ ብላችሁት። ይኸው ድንኳኑ፣ ይኸው የተሰበሰቡበት እነ እስክንድር ማለት ነው የተሰበሰቡበት። ይኸው በቃ ድንኳኗ ወንበሯም ምኗም ምኗም አለች። ይሄ ስብሰባና ውይይት ግን የአሜሪካ እንትን ያውቀዋል ወይ? የአሜሪካ መንግስት ያውቀዋል ወይ? አሜሪካ መንግስት ትንሿን ነገር እንኳን ብቅ ስትል የአዲስ አበባ ያለው ኤምባሲ ከፋኖ ጋር እንደዚህ ተነጋግረናል፣ ከእንትና ጋር እንደዚህ ተነጋግረናል፣ የለም። የአፍሪካ ህብረት ምናምን ምናምን የለም። አይታችሁ እንደሆነ ዛሬ እንትናን ሲጠይቀው ዲፕሎማቶች ማንም ይሁን ማን ወደ ጫካ እንዳይሄዱ ተብሏል፣ ከአዲስ አበባ ፍቃድ ሳያገኙና አለበት ማለት ነው ሲለው ብሎ ሌላ ሲል እንዲበል እንዲበል ተብሎ ጌታ አስራደ አስተካክሎ ያላት ነገር አለች። ምክንያቱም ማንኛውም ዲፕሎማት እንዳይወጣ ተብሏል። ስለዚህ መጡ እንኳን ቢባል፣ ሄዱ ቢባል እዛ ገጠር ድረስ የሚሄዱት፣ እዛ እነሱ አሉ የተባሉበት ቦታ ድረስ የሚሄዱት አሜሪካ፣ የአውሮፓ ህብረት፣ የአፍሪካ ህብረት ምናምን አንዳቸውም በገጻቸው አንዳቸው ምንም ባላሉበት ሁኔታ የራሳቸውን ነገር ይዘው መምጣት የፈለጉት። ይሄ የጎጃም አካባቢ ያለው squad ስለተቀጠቀጠ እነ እስክንድር አቅጣጫ መቀየሪያ ማድረጋቸው ነው፣ አጀንዳ ማስቀየሻ መሆናቸው ነው። ለእኔ ወዲያው ተልኮ ቪዲዮ ተልኮ ይኸው ተነጋገሩ፣ ይኸው እንደዚህ ተባሉ ካላሁን አላሳየኋችሁም አይደለ? አላወራውም እኔ አለቀ። እኔ አይኔም ጆሮዬም ጎጃም አስረስ ማረ ላይ ነው ያለው። አልፈለገም። በዚህ ቢያደርጉት በዚህ ቢያደርጉት ምን ቢሉት የለም። ብሩኬ ሲጠይቀው ምን አለ? ድርድሩ እንዴት ነው? ምን ስለ ድርድሩ ንገረን። ውይይት ነው ያደረግነው እንጂ ድርድር አይደለም አለ። የራሱ የብልጽግና መንግስት እየተደራደርን ነው ብሏል። ከአንዳንድ የፋኖ መሪዎች ጋር መነጋገር ጀምረናል ብሏል። ይሄ የእርቅ ኮሚሽኑ። እንደገና ብርሃኑ ጁላ እስክንድር እኮ የከተማ ሰው ነው፣ እንደ ሌሎቹ እስክንድር ሀሳብ እኔ ይገዛኛል ብሎ ለሲሳይ አጌና ነግሮታል። ይሄ የነናትናኤል መኮንን የእስክንድር group ድርድር ጀምሯል ብሏል። ይሄ ሁሉ ባለበት ቦታ፣ ይሄ ሁሉ በተቡካካበት ቦታ ዛሬ ይችን አምጥተው ያጯጯሁት ትኩረት ለማግኘት ምናምን ለማግኘት ነው። መሬት ላይ የሚፈጥረው ወላ ሓንቲ ነገር የለም። አንዳች ነገር የለም። አበደን አንድ ነገር የለም። ቢገቡ የመረራቸው የጃልሰኝ ልጆች ይገባሉ። ለእስክንድር ነጋ አዲስ አበባ ከተማ ላይ እንትን ይሰጠዋል፣ የንብረት ያዥ ምናምን ተብሎ ይሰጠዋል። ከዛ የፋኖ ምናምን የተባለው ሚኒሻ ግባ ተብሎ ጀርባ ጀርባውን እየተላጠ ይገባል።